በጎፋ ዞን ገዜ ጎፋ ወረዳም በመሬት ናዳ ጉዳት መድረሱ እንደተሰማ ለወገን ደራሽ ወገን መሆኑን በግልጽ የታየበት፣ የአንዱን ሕመም ሌላው የተጋራበት፣ ድጋፉንም አጠናክሮ እንዲቀጥል ያስገደደ ክስተት ነው በወገኖች ላይ የተከሰተው። እነኚህን ወገኖች ያጋጠማቸው ቀውስ መላው ኢትዮጵያውያንንና የውጭ ሀገራትን እጅ ያዘረጋ አስደንጋጭ የተፈጥሮ አደጋ ነው። ይህ ክስተት እንደተፈጠረ የደቡብ ኢትዮጵያ ክልል መንግስትም ከሚመለከታቸው አካላት ጋር በመሆን የተለያዩ ስራዎችን ሲሰራ መቆየቱን የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ይናገራሉ።
መጀመሪያ ዕለት ጀምሮ ይህንን ክስተት እንደተሰማ እንደ ሀገር የአደጋ ስጋት ስራ አመራር ኮሚሽን የሚመራው ኮሚቴም ጭምር ተቋቁሞ ቀጣይ ሌላ አደጋ እንዳይከሰት፣ ተጨማሪ ሰብአዊ ቀውስ እንዳይፈጠር ለአደጋ ተጋላጭ የሆኑ የቀበሌያት ወይም መንደሮች አካባቢ ላይ ያሉ ሰዎችን ከቦታ የማውጣትና በጊዜያዊ መጠለያን የማቆየት፣ እንዲሁም ደግሞ ጉዳታቸው በጣም የከፋ ጉዳት የደረሰባቸውን የስነ አእምሮ በተለይ የማጽናናት፣ የማረጋጋት፣ የማስተሳዘን እና ድጋፍ የመስጠትን ስራ በተቀናጀ መንገድ አብይ ኮሚቴና ንዑሳን ኮሚቴዎች ተቋቁሞ እየሰራን እንገኛለን።
የጉዳቱ ሰለባ ለሆኑ ወገኖች አስቸኳይ ድጋፍ በጊዜያዊ መጠለያ ውስጥ በመቅረብ ላይ መሆኑን የጠቀሱት ርዕሰ መስተዳድሩም በመጠለያ ጣቢያውም የጤና ቀውስ እንዳያጋጥምም በልዩ ጥንቃቄ እየተሰራ ስለመሆኑም አስረድተዋል።
መላ ኢትዮጵያውያን ከጫፍ ጫፍ አለን ለጎፋ ሕዝብ፣ አለን ለደቡብ ኢትዮጵያ ሕዝብ፣ ለኢትዮጵያውያን ለወገኖቻችን ከኛ ሌላ የተሻለ ኃይል ሊመጣ አይችልም እኛ ስላለን ብሎ በአካል ጭምር በመምጣት እያገዙ፣ እየደገፉ፣ እያስተዛዘኑ ሁሉም ሰው የራሱን ኢትዮጵያዊነትን ወንድማማችነትን በደንብ አሳይተውናል። በዚህ ጠንክረን አሁን የአስቸኳይ ጊዜ ድጋፍ ባሉበት ጊዜያዊ መጠለያ ወይም ደግሞ የተወሰኑ ወደ አራት የሚሆኑ camp site ኦችን አዘጋጅተን ባሉበት የ camp site አስፈላጊው ሰብአዊ ድጋፍ እየቀረበላቸው ነው። ሰብአዊ ድጋፉ የክረምት ዝናቡን ተንተርሶ ሌሎች ችግሮች እንዳይከሰቱ ሕክምናን ጨምሮ በጣም የተደራጀና የተቀናጀ ድጋፍ በጊዜያዊ መጠለያቸው እየተሰጠ ነው የሚገኘው።
በጊዜያዊ መጠለያ ያሉ ተፈናቃዮችን በዘላቂነት ከአደጋ ስጋት ነጻ በሆኑ አካባቢዎች ለማስፈር የጥናት ስራዎችም በመጠናቀቅ ላይ ናቸው።
ትልቁ አሁን ስራ የሚሆነው ቋሚ ስራ ነው። ከቋሚ ስራ አኳያ በጣም ለአደጋ ተጋላጭ የሆኑ ማህበረሰቦችና በዚህ አደጋ የተረፉ ጥቂት ሰዎች የተረፉ አሉ። በተለይ ቤተሰቦች ተጎድተው ህጻናት የተረፉ አሉ። መስራትና መንቀሳቀስ የሚችሉ ሰዎች የተረፉ አሉ። ለእነኛ የቅድሚያ ቅድሚያ ሰጥተን ቦታው ለሰው መኖሪያነት ምቹ ስለማይሆን አዲስ ቦታ የተወሰነ እዛ አካባቢ በስግሰጋና ቦታ አዘጋጅተን የማስፈር ስራ ጥናት እየጨረስን የምንገኘውና እንግዲህ ትልቁ መልሶ የማቋቋሙ ስራ ገንዘብ ይጠይቃል፣ አቅም ይጠይቃል፣ ልምድም ይጠይቃል። የክልሉ መንግስት በራሱ አቅም የጀመራቸው ስራዎች አሉ። ሌሎችንም ረጂ ድርጅቶችንና መላ ህዝብን አስተባብሮ ስራ ጀምረን ጥሩ እየሄደ ነው ያለው።
ተጎጂዎችን በዘላቂነት ለማስፈር ለሚደረገው ጥረት ሁሉም ኢትዮጵያዊ እጁን እንዲዘረጋም ርዕሰ መስተዳድሩ አቶ ጥላሁን ከበደ ጥሪ አቅርበዋል።
መልሶ ማቋቋሙ ላይ መሰረተ ልማት አቅርቦት አለ። አዲስ ቦታ ስንመርጥ መንገድ፣ ውሃ፣ የማህበራዊ ተቋማት ትምህርት ቤቶችን፣ ጤና ተቋማትን ማድረስ አለብን። አሁን በዚህ ራሱ በጣም ብዙ የማህበራዊ አገልግሎት ሰጪ ተቋማት የወደሙ አሉ። ትምህርት ቤቶች፣ የጤና ኬላዎች እንዲሁም ደግሞ አርሶ አደር ማሰልጠኛ ማዕከላትን ጨምሮ የተጎዱ አሉና ወደ ሌላ አዲስ ቦታ ስንወስድ ደግሞ እነሱንም ጭምር መገንባት ይጠይቃል። ስለዚህ አሁን ቀጣይ ድጋፍ ሊሰጥ የሚፈልግም ካለ በዚህ አጋጣሚ ጥሪ ማስተላልፈው የአስቸኳይ ጊዜ ድጋፍ የሚሆን እህል እና የአልባሳትን ማቅረብ ሳይሆን ከተቻለ በገንዘብ፣ በገንዘብ ማይቻል ካለ ደግሞ በተለይ የፋብሪካ ግብአቶችን ቆርቆሮ፣ ምስማር ቢያቀርብልን እኛ የሰዎቹ በተለይ አሁን ቤታቸው የወደመላቸውና ችግር ውስጥ ያሉትን ቶሎ ፈጥነን ቤት ሰርተን ለማስገባት የምንፈልገው እሱን ነው እና በቂ ምግብና ምግብ ነክ ያልሆኑ ቁሳቁሶች አሁን ላለው ተረጂ መላ ኢትዮጵያውያን ተረባርበው አቅርበውልናል። በእጃችን አሁን በቂ ምግብና ምግብ ነክ ያልሆኑ ቁሳቁሶች አሉ። ቀጣይ ግን የፋብሪካ ግብአት ላይ ለድግፍ የሚፈልግ ካለ በዚህ አጋጣሚ እሱ ላይ እንዲያተኩር።